መጽሐፈ ዕዝራ ምዕራፍ 1። ቂሮስ የፋርስ ንጉሥ በሆነ በመጀመሪያው ዓመት እግዚአብሔር የቂሮስን መንፈስ አነሳስቶ በመንግሥቱ ሁሉ አዋጅ እንዲያስነግርና ይህም በጽሑፍ እንዲሰፍር አደረገ። ይህ የሆነው በኤርምያስ አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ ነው። የፋርስ ንጉሥ ቂሮስ የሚለው ይህ ነው፦ የሰማይ አምላክ እግዚአብሔር የምድርን መንግሥታት ሁሉ ሰጥቶኛል። በይሁዳ ምድር በምትገኘው በኢየሩሳሌምም ለእርሱ ቤተ መቅደስ እንድሠራ አዞኛል። ከሕዝቡ መካከል በእናንተ ዘንድ የሚኖር ማናቸውም ሰው አምላኩ ከእርሱ ጋር ይሁን። በይሁዳ ወደምትገኘው ወደ ኢየሩሳሌም ይውጣና በዚያ ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤተ መቅደስ ይሥራ። ባሉበት ስፍራ የሚቀሩ በየትኛውም አገር የሚኖሩ ሰዎች ሁሉ በኢየሩሳሌም ለሚገኘው የእግዚአብሔር ቤተ መቅደስ ስጦታ እንዲሆን በበጎ ፈቃድ ከሚያቀርቡት መባ በተጨማሪ ብርና ወርቅ፣ ዕቃና እንስሳ በመስጠት ይርዷቸው። ከዚያም እግዚአብሔር መንፈሳቸውን ያነሳሳው የይሁዳና የቢንያም ቤተሰብ አለቆች እንዲሁም ካህናቱና ሌዋውያኑ ሁሉ ለመሄድና በኢየሩሳሌም የሚገኘውን የእግዚአብሔርን ቤተ መቅደስ ለመሥራት ተዘጋጁ። ጎረቤቶቻቸውም ሁሉ በበጎ ፈቃድ ከሰጡት መባ በተጨማሪ ከብርና ከወርቅ የተሠሩ ዕቃዎችን፣ ቁሳቁስን፣ እንስሶችንና ሌሎች ጠቃሚ የሆኑ ስጦታዎችንም በመለገስ ረዷቸው። ከዚህም በላይ ንጉሡ ቂሮስ ናቡከደነጾር ከኢየሩሳሌም ወስዶ በአማልክቱ ቤተ ጣዖት ያኖራቸውን የእግዚአብሔርን ቤተ መቅደስ ነዋያተ ቅድሳት አወጣ። የፋርስ ንጉሥ ቂሮስ በግምጃ ቤቱ ኃላፊ በሜትሪዳጡ አማካኝነት ነዋያተ ቅድሳቱ እንዲመጡና በይሁዳው ገዢ በሰሳብሳር ፊት እንዲቈጠሩ አደረገ። የዕቃው ዝርዝር ይህ ነበር። የወርቁ ሳህን 30፣ የብር ሳህን 1000፣ ዝርግ የብር ሳህን 29፣ ጎድጓዳ የወርቅ ሳህን 30፣ ባለ ግጣም የብር ጎድጓዳ ሳህን 410፣ ሌሎች ቁሳቁስ 1000። በአጠቃላይ 5400 የወርቅና የብር ዕቃዎች ነበሩ። ሰሳብሳር ምርኮኞቹ ከባቢሎን ወደ ኢየሩሳሌም ሲመለሱ ይህን ሁሉ ዕቃ ይዞ ወጣ። መጽሐፈ ዕዝራ ምዕራፍ 2። የባቢሎን ንጉሥ ናቡከደነጾር ወደ ባቢሎን ማርኮ ከወሰዳቸው መካከል ከምርኮ ተመልሰው ወደየራሳቸው ከተሞች ወደ ይሁዳና ወደ ኢየሩሳሌም የመጡት የአገሩ ልጆች እነዚህ ናቸው። የመጡትም ከዘሩባቤል፣ ከኢያሱ፣ ከነህምያ፣ ከሠራያ፣ ከረዓልያ፣ ከመርዶክዮስ፣ ከበላሳን፣ ከሜሰፋር፣ ከበጉዋይ፣ ከሬሁም፣ ከበዓና ጋር ነበረ። የተመለሱት የእስራኤል ሰዎች ዝርዝር የሚከተለው ነው። የፋሮስ ዘሮች 2172፣ የሰፋጥያስ ዘሮች 372፣ የኤራ ዘሮች 775፣ ከኢያሱና ከኢዮአብ ዘር የሆኑት የፎሐት ሞዓብ ዘሮች 2812፣ የኤላም ዘሮች 1254፣ የዛቱ ዘሮች 945፣ የዘካይ ዘሮች 760፣ የባኒ ዘሮች 642፣ የቤባይ ዘሮች 623፣ የዓዝጋድ ዘሮች 1222፣ የአዶኒቃም ዘሮች 666፣ የበጉዋይ ዘሮች 2056፣ የዓዲን ዘሮች 454፣ የሕዝቅያስ ልጅ የአጤር ዘሮች 98፣ የቤሳይ ዘሮች 323፣ የዮራ ዘሮች 112፣ የሐሱም ዘሮች 223፣ የጋቤር ዘሮች 95፣ የቤተልሔም ሰዎች 123፣ የነጦፋ ሰዎች 56፣ የዓናቶት ሰዎች 128፣ የዓዝሞት ዘሮች 42፣ የቂርያትይዓሪም፣ የከፊራና የብኤሮት ዘሮች 743፣ የራማና የጌባ ዘሮች 621፣ የማክማስ ሰዎች 122፣ የቤቴልና የጋይ ሰዎች 223፣ የናባው ዘሮች 52፣ የሜጌብስ ዘሮች 156፣ የሌላው ኤላም ዘሮች 1254፣ የካሪም ዘሮች 320፣ የሎድ የሐዲድና የኦናም ዘሮች 725፣ የኢያሪኮ ሰዎች 345፣ የሴናዓ ዘሮች 3630። ካህናቱ ከኢያሱ ቤተሰብ የዮዳኤ ዘሮች 973፣ የኢሜር ዘሮች 1052፣ የፋስኮር ዘሮች 1247፣ የካሪም ዘሮች 1017። ሌዋውያኑ በሆዳይዋ በኩል የኢያሱና የቀድምኤል ዘሮች 74፣ መዘምራኑ የአሳፍ ዘሮች 128፣ የቤተ መቅደሱ በረኞች የሰሎም፣ የአጤር፣ የጤልሞን፣ የዓቁብ፣ የሐጣጢና የሶባይ ዘሮች 139፣ የቤተ መቅደሱ አገልጋዮች የሲሃ፣ የሐሱፋና የጠብዖት ዘሮች፣ የኬራስ፣ የሲዓ፣ የፋዶን ዘሮች፣ የልባና፣ የአጋባ፣ የዓቁብ ዘሮች፣ የአጋብ፣ የሰምላይ፣ የሐናን ዘሮች፣ የጌዴል፣ የጋሐር፣ የራያ ዘሮች፣ የረአሶን፣ የኔቆዳ፣ የጋሴም ዘሮች፣ የዖዛ፣ የፋሴሐ፣ የቤሳይ ዘሮች፣ የአስና፣ የምዑናውያን፣ የናፍሲስም ዘሮች፣ የበቅቡቅ፣ የሐቁፋ፣ የሐርሑር ዘሮች፣ የበስሎት፣ የሚሂዳ፣ የሐርሳ ዘሮች፣ የበርቆስ፣ የሲሳራ፣ የቴማ ዘሮች፣ የንስያና የሐጢፋ ዘሮች፣ የሰለሞን አገልጋዮች ዘሮች፣ የሶጣይ፣ የሶፌሬት፣ የፉርዳ ዘሮች፣ የየዕላ፣ የደርቆን፣ የጊዴል ዘሮች፣ የሰፋጥያስ፣ የሐጢል፣ የፈክራት፣ የሐፂቦይም፣ የአሚ ዘሮች፣ የቤተ መቅደሱ አገልጋዮችና የሰለሞን አገልጋዮች ዘሮች። ከዚህ የሚከተሉት ደግሞ ከቴልሜላ፣ ከቴሌራሳ፣ ከክሩብ፣ ከአዳንና ከኤሜር ከተሞች የመጡ ናቸው። ነገር ግን ቤተሰቦቻቸው የእስራኤል ዘር መሆናቸውን ማስረዳት አልቻሉም። የዳላያ፣ የጦቢያና የኔቆዳ ዘሮች 652። ከካህናቱ መካከል የኤብያ፣ የአቆስና የቤርዜሌ ዘሮች። ቤርዜሌ በዚህ ስም ሊጠራ የቻለው የገለዓዳዊውን የቤርዜሌ ልጅ አግብቶ ስለነበር ነው። እነዚህ በትውልድ መዝገብ ውስጥ የቤተሰቦቻቸውን ዝርዝር ፈለጉ፣ ነገር ግን ማግኘት አልቻሉም። ስለዚህ እንዳልነጹ ተቆጥረው ከክህነት አገልግሎት ተገለሉ። አገረ ገዢውም በኡሪምና በቱሚም እግዚአብሔርን የሚጠይቅ ካህን እስኪነሣ ድረስ እጅግ ከተቀደሰው ምግብ እንዳይበሉ አዘዛቸው። ከምርኮ የተመለሱት ሰዎች ብዛት 42,360 ነበር። ይህም 7337 ከሚሆኑት ከወንዶችና ከሴቶች አገልጋዮቻቸው በተጨማሪ ነው። 200 ወንድና ሴት ዘማሪዎችም ነበሯቸው። 736 ፈረሶች፣ 245 በቅሎች፣ 435 ግመሎችና 6720 አህዮች ነበሯቸው። በኢየሩሳሌም ወደሚገኘው ወደ እግዚአብሔር ቤት በደረሱ ጊዜ አንዳንድ የቤተሰብ መሪዎች በቀድሞ ቦታ እንደገና ለሚሠራው የእግዚአብሔር ቤት በበጎ ፈቃድ ስጦታ አደረጉ። እንደየችሎታቸውም 61,000 የወርቅ ዳሪክ፣ 5,000 ምናን ብር፣ 100 ልብሰ ተክህኖ ለግምጃ ቤቱ ሰጡ። ካህናቱ፣ ሌዋውያኑ፣ መዘምራኑ፣ በር ጠባቂዎችና የቤተ መቅደስ አገልጋዮቹ ከሌሎች ሰዎች ጋር በየራሳቸው ከተሞች ሰፈሩ። የቀሩት እስራኤላውያንም በየከተሞቻቸው ተቀመጡ። መጽሐፈ ዕዝራ ምዕራፍ 3። ሰባተኛው ወር በደረሰ ጊዜ እስራኤላውያን በየከተሞቻቸው ሳሉ ሕዝቡ እንደ አንድ ሰው ሆነው በኢየሩሳሌም ተሰበሰቡ።
ከዛም የኢዮሴዴቅ ልጅ ኢያሱና ካህናት ዘመዶቹ እንዲሁም የሰላትያል ልጅ ዘሩባቤልና የሥራ ባልደረቦቹ በእግዚአብሔር ሰው በሙሴ ሕግ በተጻፈው መሠረት የሚቃጠል መሥዋዕት ለማቅረብ የእስራኤልን አምላክ መሠዊያ መሥራት ጀመሩ። በዙሪያቸው ካሉት አሕዛብ የተነሣ ፍርሃት ቢያድርባቸውም መሠዊያውን በቀድሞው መሠረት ላይ ሠሩ። በመሠዊያውም ላይ ጠዋትና ማታ የሚቀርበውን የሚቃጠል መሥዋዕት ለእግዚአብሔር አቀረቡ። ከዚያም ለእያንዳንዱ ቀን እንደ ታዘዘው በሚያስፈልገው ቁጥር ልክ የሚቃጠል መሥዋዕት በማቅረብ የዳስ በዓልን በተጻፈው መሠረት አከበሩ። ከዚያም በኋላ መደበኛውን የሚቃጠል መሥዋዕት፣ የወር መባቻውን መሥዋዕት፣ በተቀደሱት የእግዚአብሔር በዓላት የሚቀርበውን መሥዋዕትና በበጎ ፈቃድ ለእግዚአብሔር የሚሰጠውን መባ አቀረቡ። የእግዚአብሔር ቤተ መቅደስ መሠረት ገና ያልተጣለ ቢሆንም በሰባተኛ ወር በመጀመሪያው ቀን ለእግዚአብሔር የሚቃጠል መሥዋዕት አቀረቡ። ከዚያም ለድንጋይ ጠራቢዎችና ለአናጢዎች ገንዘብ ሰጡ። ከፋርስ ንጉሥ ከጢሮስ በተፈቀደው መሠረት የዝግባ ዛፎች ከሊባኖስ ወደ ኢዮጴ በባሕር እንዲያመጡላቸው ለሲዶናና ለጢሮስ ሰዎች ምግብ፣ መጠጥና ዘይት ሰጡ። ኢየሩሳሌም ወደሚገኘው ወደ እግዚአብሔር ቤት በደረሱ በሁለተኛው ዓመት በሁለተኛው ወር የሰላትያል ልጅ ዘሩባቤልና የኢዮሴዴቅ ልጅ ኢያሱ እንዲሁም የቀሩት ወንድሞቻቸው ካህናቱ፣ ሌዋውያኑ፣ ከምርኮ ወደ ኢየሩሳሌም የተመለሱት ሁሉ 20 ዓመትና ከዚያም በላይ የሆናቸው ሌዋውያን የእግዚአብሔርን ቤት ሕንጻ ሥራ እንዲቆጣጠሩ ሾሟቸው። ሥራውንም ጀመሩ። ኢያሱ፣ ወንዶች ልጆቹና ወንድሞቹ፣ የዮሃድያ ዘሮች፣ ቀድምኤልና ወንዶች ልጆቹ፣ የኤንሐዳድ ወንዶች ልጆች፣ ልጆቻቸውና ወንድሞቻቸው ሌዋውያኑም ሁሉ የእግዚአብሔርን ቤት የሚሠሩትን ሰዎች ለመቆጣጠር በአንድ ላይ ሆኑ። ግንበኞቹ የእግዚአብሔርን ቤተ መቅደስ መሠረት በጣሉ ጊዜ ካህናቱ ልብሰ ተክህኗቸውን ለብሰውና መለከታቸውን ይዘው፣ ሌዋውያኑ የአሳፍ ልጆች ደግሞ ጸናጽል ይዘው በእስራኤል ንጉሥ በዳዊት መመሪያ መሠረት እግዚአብሔርን ለማወደስ ስፍራቸውን ያዙ። በውዳሴና በምስጋናም ለእግዚአብሔር እንዲህ ሲሉ ዘመሩ። ቸር ነውና ለእስራኤልም ምሕረቱ ለዘላለም ነውና። የእግዚአብሔር ቤት መሠረት ስለ ተጣለ ሕዝቡ ሁሉ በታላቅ ድምፅ እልል እያሉ ለእግዚአብሔር ምስጋና አቀረቡ። የቀድሞውን ቤተ መቅደስ ያዩ በዕድሜ የሸመገሉ ብዙ ካህናትና ሌዋውያን፣ የቤተሰብ አለቆች የዚህ ቤተ መቅደስ መሠረት ሲጣል ባዩ ጊዜ ድምፃቸውን ከፍ አድርገው አለቀሱ። ሌሎች ግን የደስታ ጩኸት አሰሙ። የሕዝቡ ጩኸት ድብልቅልቅ ያለ ስለነበር የደስታውን እልልታ ከልቅሶ ጩኸት መለየት የሚችል ማንም አልነበረም። ድምፁም ከሩቅ ይሰማ ነበር። መጽሐፈ ዕዝራ ምዕራፍ 4። የይሁዳና የብንያም ጠላቶች ከምርኮ የተመለሱት ሰዎች የእስራኤልን አምላክ የእግዚአብሔርን ቤተ መቅደስ በመሥራት ላይ መሆናቸውን ሲሰሙ ወደ ዘሩባቤልና ወደ ቤተሰቡ አለቆች መጥተው፣ እኛም እንደናንተ አምላካችሁን የምንፈልግ ነን። የአሦር ንጉሥ አስራዶን ወደዚህ ካመጣን ጊዜ ጀምሮ ለእርሱ ስንሰዋለት ቆይተናል። ስለዚህ አብረን ከእናንተ ጋር እንሥራ አሏቸው። ዘሩባቤል፣ ኢያሱና ሌሎቹ የእስራኤል ቤተሰቦች አለቆች ግን ለአምላካችን ቤተ መቅደስ እንድትሠሩ ከእኛ ጋር የሚያገናኛችሁ ምንም ነገር የለም። የፋርስ ንጉሥ ቂሮስ ባዘዘን መሠረት ለእስራኤል አምላክ ለእግዚአብሔር ቤተ መቅደስ የምንሠራው እኛ ብቻ ነን ሲሉ መለሱላቸው። ከዚያም የምድሪቱ ነዋሪዎች የይሁዳን ሕዝብ ተስፋ ማስቆረጥና ሥራውንም እንዳይቀጥሉ ማስፈራራት ጀመሩ። ከፋርስ ንጉሥ ከቂሮስ ዘመነ መንግሥት ጀምሮ እስከ ፋርስ ንጉሥ እስከ ዳርዮስ ዘመነ መንግሥት ድረስ ዕቅዶቻቸውን የሚያሰናክሉ መካሪዎችን በገንዘብ ገዙባቸው። በጤሬክስስ ዘመነ መንግሥት መጀመሪያ በይሁዳና በኢየሩሳሌም ነዋሪዎች ላይ የጽሑፍ ክስ መሠረቱባቸው። በፋርስ ንጉሥ በአርጤክስስ ዘመን በሺላም ሚትሪዳጡ ጣቤልና ተባባሪዎቹ ወደ አርጤክስስ ደብዳቤ ጻፉ። ደብዳቤው የተጻፈው በአርማይስጥ ፊደል በአረማይስጥ ቋንቋ ነበር። አገረ ገዢው ሬሁምና ጸሐፊው ሲምሳይ በኢየሩሳሌም ላይ ለንጉሡ ለአርጤክስስ እንዲህ የሚል ደብዳቤ ጻፉ። ደብዳቤው የተጻፈው ከአገረ ገዢው ሬሁም፣ ከጸሐፊው ሲምሳይ በትሪፖሊስ፣ በፋርስ፣ በአርክ፣ በባቢሎን እንዲሁም በሱሳ ማለትም በኤላማውያን ላይ ዳኞችና ገዢዎች ከሆኑት ከተባባሪዎቻቸውም ደግሞ ታላቁና ኃያሉ አስናፈር አፍልሶ በሰማርያ ከተማና ከኤፍራጥስ ወንዝ ማዶ እንዲሰፍሩ ካደረጋቸው ሌሎች ሕዝቦች ነው። የላኩለት ደብዳቤ ቅጅ ይህ ነው። ለንጉሥ አርጤክስስ፣ በኤፍራጥስ ወንዞች ማዶ ከሚኖሩ አገልጋዮችህ የተላከ። ከአንተ ዘንድ ወደ እኛ የመጡት አይሁዳውያን ወደ ኢየሩሳሌም በመሄድ ዓመፀኛና እርኩስ ከተማ እንደገና በመሥራት ላይ ናቸው። ቅጥሮቿንም እንደገና በመሥራትና መሠረቷንም በመጠገን ላይ መሆናቸው በንጉሡ ዘንድ የታወቀ ይሁን። ከዚህም በላይ ይቺ ከተማ ከተሠራች፣ ቅጥሮቿም እንደገና ከተገነቡ ቀረጥና እጅ መንሻ ወይም ግብር እንደማይከፍሉ የቤተ መንግሥቱም ገቢ እንደሚቀንስ በንጉሡ ዘንድ የታወቀ ይሁን። አሁንም እኛ ስለ ቤተ መንግሥቱ ስለሚገደን የንጉሡም ክብር ሲነካ ዝም ብሎ ማየት ተገቢ ሆኖ ስላላገኘነው ይህ ነገር በንጉሡ ዘንድ የታወቀ እንዲሆን ይህን መልእክት ልከናል። ስለዚህ በአባቶች ቤተ መዛግብት ምርመራ ይደረግ። በእነዚህ መዛግብት ውስጥ ይቺ ከተማ ዓመፀኛ ከተማ እንደሆነችና ነገሥታትንና አውራጃዎችን የጎዳችና ከጥንት ጀምሮ የዓመፅ ጎሬ ስለመሆኗ ማስረጃ ታገኛለህ። እንግዲህ ከተማይቱ የተደመሰሰችው በዚህ ምክንያት ነው። ይህቺ ከተማ ተመልሳ የምትሠራና ቅጥሮቿም እንደገና የሚገነቡ ከሆነ ከኤፍራጥስ ማዶ ምንም ነገር እንደማይኖርህ ንጉሥ ታውቅ ዘንድ እንወዳለን። ንጉሡም ይህን መልስ ላከ። ለአገረ ገዢው ሬሁም፣ ለጸሐፊው ሲምሳይ፣ በሰማርያና በኤፍራጥስ ማዶ ለሚኖሩ ተባባሪዎቻቸው ሰላም ለእናንተ ይሁን። የላካችሁልኝ ደብዳቤ በፊቴ ተተርጉሞ ተነቧል። እኔም ትእዛዝ ሰጥቼ ምርመራ ተደርጓል። በምርመራው መሠረት ይቺ ከተማ ከጥንት ጀምሮ በነገሥታት ላይ ስታምፅ የኖረች የዓመፅና የወንጀል መናኸሪያ እንደሆነች ማስረጃ ተገኝተዋል። ኢየሩሳሌም ከኤፍራጥስ ማዶ ያለውን አገር ሁሉ የገዙ ቀረጥ፣ ግብርና እጅ መንሻ የሚቀበሉ የነበሩ ኃያላን ነገሥታት ነበሯት። አሁንም እኔ ትእዛዝ እስከምሰጥበት ድረስ ይቺ ከተማ እንደገና እንዳትሠራ ሥራውን ያቆሙ ዘንድ ለእነዚህ ሰዎች ትእዛዝ አስተላልፉ። ይህን ነገር ቸል እንዳትሉ ተጠንቀቁ። በነገሥታቱ ላይ የሚደርሰው ኪሳራ ለምን እየበዛ ይሄዳል? የንጉሡ የአርጤክስስ ደብዳቤ ቅጂ በሬሁም በጸሐፊው በሲምሳይና በተባባሪዎቻቸው ፊት እንደተነበበ ወዲያውኑ በኢየሩሳሌም ወደሚገኙት አይሁድ ሄደው ሥራውን እንዲያቆሙ አስገደዷቸው። ስለዚህም በኢየሩሳሌም የሚሠራው የእግዚአብሔር ቤት ሥራ እስከ ፋርስ ንጉሥ እስከ ዳርዮስ ዘመነ መንግሥት ሁለተኛ ዓመት ድረስ ተቋረጠ። መጽሐፈ ዕዝራ ምዕራፍ 5። በዚያን ጊዜ ነቢዩ ሐጌና የአዶ ልጅ ነቢዩ ዘካርያስ በይሁዳና በኢየሩሳሌም ለሚኖሩ አይሁድ ከእነርሱ በላይ በሆነው በእስራኤል አምላክ ስም ትንቢት ተናገሩላቸው። ከዚያም የሰላትያል ልጅ ዘሩባቤልና የኢዮሴዴቅ ልጅ ኢያሱ በኢየሩሳሌም ያለውን የእግዚአብሔርን ቤተ መቅደስ እንደገና ለመሥራት ተነሡ። የሚያግዟቸውም የእግዚአብሔር ነቢያት አብሮአቸው ነበሩ። በዚህ ጊዜ በኤፍራጥስ ማዶ ገዢ የነበረው ተንተናይ ሰተርቡዝናይና ተባባሪዎቻቸው ሄደው ይህን ቤተ መቅደስ እንደገና ለመሥራትና ውቅሩንም ለመጠገን የፈቀደላችሁ ማን ነው ሲሉ ጠየቋቸው። ደግሞም ይህን ሕንጻ የሚገነቡት ሰዎች ስም ማን ይባላል በማለት ጠየቋቸው። የአምላካቸው ዓይን ግን በአይሁድ መሪዎች ላይ ነበረ።
ነገሩ ወደ ዳርዮስ ደርሶ የጽሑፍ መልስ እስኪያገኙ ድረስ አልተከለከሉም። በኤፍራጥስ ማዶ ገዢ የነበረው ተንትናይ፣ ሰተርቡዝናይ፣ ተባባሪዎቻቸውና በኤፍራጥስ ማዶ የነበሩ ሹማምንት ለንጉሡ ዳርዮስ የላኩት ደብዳቤ ቅጂ ይህ ነው። የላኩትም ደብዳቤ እንዲህ የሚል ነበር። ለንጉሥ ዳርዮስ የከበረ ሰላምታ እናቀርባለን። የታላቁ አምላክ ቤተ መቅደስ ወደሚገኝበት ወደ ይሁዳ አውራጃ ሄደን እንደነበር በንጉሡ ዘንድ የታወቀ ይሁን። ሕዝቡ ቤተ መቅደሱን በታላላቅ ድንጋዮች እየገነቡና ቅጥሩንም በወፍራም ምሰሶዎች እየሠሩ ነው። ሥራው በትጋት በመከናወንና በእነርሱም አመራር በመፋጠን ላይ ይገኛል። እኛም መሪዎችን ይህን ቤተ መቅደስ እንደገና ለመሥራትና ይህንም ውቅር ለመጠገን የፈቀደላችሁ ማን ነው ብለን ጠየቅናቸው። የመሪዎቻቸውን ስም በጽሑፍ እናሳውቅ ዘንድ ስማቸውን ደግሞ ጠየቅን። የሰጡን መልስ ይህ ነው። እኛ የሰማይና የምድር አምላክ አገልጋዮች ነን። አሁንም እንደገና የምንሠራው ቤተ መቅደስ ከብዙ ዘመናት በፊት ታላቁ የእስራኤል ንጉሥ ሰርቶ የጨረሰውን ነው። ነገር ግን አባቶቻችን የሰማይን አምላክ አስቆጥተውት ስለነበር ለባቢሎኑ ንጉሥ ለከለዳዊው ናቡከደነጾር አሳልፎ ሰጣቸው። እርሱም ይህን ቤተ መቅደስ አፈራርሶ ሕዝቡን ወደ ባቢሎን አፈለሰ። ይሁንና ቂሮስ የባቢሎን ንጉሥ በሆነ በመጀመሪያው ዓመት ይህን የእግዚአብሔር ቤት እንደገና እንዲሠሩ ንጉሥ ቂሮስ ትእዛዝ ሰጠ። ናቡከደነጾር ከኢየሩሳሌም ቤተ መቅደስ አውጥቶ በባቢሎን በሚገኘው ቤተ መቅደስ ውስጥ ያኖራቸውን የእግዚአብሔርን ቤት የወርቅና የብር ዕቃዎች ከባቢሎን ቤተ መቅደስ አስመጣ። ከዚያም ንጉሥ ቂሮስ አገረ ገዢ አድርጎ ለሾመውና ሰሳብሳር ተብሎ ለሚጠራው ሰው ሰጠው። ቀጥሎም እነዚህን ዕቃዎች ይዘህ ሂድና በኢየሩሳሌም ቤተ መቅደስ ውስጥ አኑራቸው፣ የእግዚአብሔር ቤት ቀድሞ በነበረበት ቦታ እንደገና ይሠራ አለው። ስለዚህ ይህ ሰሳብሳር መጥቶ በኢየሩሳሌም የሚገኘውን የእግዚአብሔርን ቤተ መቅደስ መሠረት ጣለ። ከዚያን ቀን ጀምሮ እስከ ዛሬ ድረስ እነሆ በመሠራት ላይ ነው። ሆኖም ገና አላለቀም። አሁንም ንጉሡን ደስ የሚያሰኘው ቢሆን ይህ የእግዚአብሔር ቤት በኢየሩሳሌም እንዲሠራ ንጉሥ ቂሮስ በእርግጥ ትእዛዝ ሰጥቶ እንደሆነ በባቢሎን ቤተ መንግሥት ግምጃ ቤት የተቀመጡት መዛግብት እንዲመረመሩ ያድርግ። ከዚያም ንጉሡ ስለዚህ ጉዳይ የወሰነውን ይላክልን። መጽሐፈ ዕዝራ ምዕራፍ 6። ከዚያም ንጉሥ ዳርዮስ በባቢሎን ግምጃ ቤት የተቀመጡት መዛግብት እንዲመረመሩ ትእዛዝ ሰጠ። በሜዶን አውራጃ በሚገኘው በአምታ ከተማ አንድ ጥቅልል ብራና ተገኘ። በውስጡም እንዲህ የሚል ቃል ተጽፎበት ነበር። ማስታወሻ፦ በንጉሥ ቂሮስ የመጀመሪያው ዓመት በኢየሩሳሌም ስለሚገኘው የእግዚአብሔር ቤተ መቅደስ ንጉሡ የሰጠው ትእዛዝ ይህ ነው። ቤተ መቅደሱ መሥዋዕት የሚቀርብበት ቦታ ሆኖ እንደገና ይሠራ። መሠረቱም ይጣል፣ ቁመቱ 60 ክንድ ወርዱም 60 ክንድ ይሁን። በሦስት ዙር ታላላቅ ድንጋዮችና በአንድ ዙር እንጨት ይሠራ። ወጪም ከቤተ መንግሥቱ ግምጃ ቤት ይከፈል። እንዲሁም ናቡከደነጾር በኢየሩሳሌም ከሚገኘው ቤተ መቅደስ አውጥቶ ወደ ባቢሎን የወሰዳቸው የእግዚአብሔር ቤት የወርቅና የብር ዕቃዎች በኢየሩሳሌም ወዳለው ቦታቸው ወደ ቤተ መቅደሱ እንዲመለሱ ይሁን። በእግዚአብሔርም ቤት ይቀመጡ። አሁንም በኤፍራጥስ ማዶ አገረ ገዢ የሆንኸው ተንትናይ፣ ሰተርቡዝናይና እናንተም በዚያ አውራጃ የምትገኙ ተባባሪዎቻቸው ሁሉ ወደዚያ አትድረሱ። በዚህም በእግዚአብሔር ቤተ መቅደስ ሥራ ጣልቃ አትግቡ። ይህን የእግዚአብሔርን ቤት የአይሁድ አገረ ገዢና የአይሁድ መሪዎች በቀድሞ ቦታ ላይ መልሰው ይሥሩት። በተጨማሪም የአይሁድ መሪዎች ይህን የእግዚአብሔር ቤት እንደገና ሲሠሩ እናንተ ምን እንደምታደርጉላቸው ይህን ትእዛዝ ሰጥቻለሁ። ሥራውም እንዳይቋረጥ የእነዚህ ሰዎች ወጪ በሙሉ ከመንግሥት ግምጃ ቤትና ከኤፍራጥስ ማዶ ከሚገኘው ገቢ ላይ ይከፈል።
ለሰማይ አምላክ የሚቃጠል መሥዋዕት ይሆን ዘንድ የሚያስፈልጋቸውን ነገር ማለት ወይፈኖችን፣ አውራ በጎችንና ተባዕት ጠቦቶችን ስጡአቸው። እንዲሁም ስንዴው፣ ጨው፣ የወይን ጠጁና ዘይቱ በኢየሩሳሌም ያሉት ካህናት በሚጠይቋችሁ መሠረት ያለማቋረጥ በየቀኑ ይሰጣቸው። ይህ የሚሆነው የሰማይ አምላክን ደስ የሚያሰኝ መሥዋዕት እንዲያቀርቡ ለንጉሡና ለወንድ ልጆቹም ደህንነት እንዲጸልዩ ነው። ደግሞም ይህን ትእዛዝ የሚለውጥ ማንም ሰው ቢኖር ከቤቱ ምሰሶ ተነቅሎ በምሰሶው ላይ እንዲሰቀል፣ ስለ ወንጀሉም ቤቱ የቆሻሻ መጣያ እንዲሆን አዝዣለሁ። ይህን ትእዛዝ ለማፍረስ ወይም በኢየሩሳሌም የሚገኘውን ቤተ መቅደስ ለማጥፋት እጁን የሚያነሣ ማንኛውንም ንጉሥ ወይም ሕዝብ ስሙን በዚያ እንዲኖር ያደረገ አምላክ ያጥፋው። እኔ ዳርዮስ በትጋት እንዲፈጸም ይህን ትእዛዝ ሰጥቻለሁ። ከዚያም ንጉሡ ዳርዮስ ባዘዘው መሠረት በኤፍራጥስ ማዶ አገረ ገዢ የነበረው ተንተናይ፣ ሰተርቡዝናይና ተባባሪዎቻቸው ሥራው በትጋት እንዲፈጸም አደረጉ። ስለዚህ የአይሁድ መሪዎች በነቢዩ በሐጌና በአዶ ልጅ በዘካርያስ ትንቢት እየተጽናኑ ሥራውን ቀጠሉ። የቤተ መቅደሱንም ሥራ በእስራኤል አምላክ ትእዛዝ እንዲሁም የፋርስ ነገሥታት ቂሮስ፣ ዳርዮስና አርጤክስስ በሰጡት ትእዛዝ መሠረት ሠርተው ጨረሱ። ይህም ቤተ መቅደስ ንጉሥ ዳርዮስ በነገሠ በ6ኛው ዓመት አዳር ተብሎ በሚጠራው ወር በ3ኛው ቀን ተጠናቀቀ። ከዚያም የእስራኤል ሕዝብ፣ ካህናቱ፣ ሌዋውያኑና የቀሩትም ምርኮኞች የእግዚአብሔርን ቤት ምረቃ በዓል በደስታ አከበሩ። ለዚህ ለእግዚአብሔር ቤት ምረቃም 100 ወይፈኖችን፣ 200 አውራ በጎችንና 400 ተባዕት ጠቦቶችን ሰጡ። ለመላው እስራኤል የኃጢአት መሥዋዕትም 12 ተባዕት ፍየሎችን በእያንዳንዱ የእስራኤል ነገድ ልክ አቀረቡ። በሙሴ መጽሐፍ በተጻፈው መሠረት በኢየሩሳሌም ላለው ለእግዚአብሔር አገልግሎት ካህናቱን በየማዕረጋቸው፣ ሌዋውያኑም በየክፍላቸው መደቧቸው። መጽሐፈ ዕዝራ ምዕራፍ 7። ከእነዚህም ነገሮች በኋላ በፋርስ ንጉሥ በአርጤክስስ ዘመነ መንግሥት ዕዝራ የሠራያ ልጅ፣ የዓዛርያስ ልጅ፣ የኬልቅያስ ልጅ፣ የሰሎም ልጅ፣ የሳዶቅ ልጅ፣ የአኪጦብ ልጅ፣ የአማርያ ልጅ፣ የዓዛርያስ ልጅ፣ የመራዮት ልጅ፣ የዘርኤያ ልጅ፣ የኦዚ ልጅ፣ የቡቂ ልጅ፣ የአቢሶ ልጅ፣ የፊንሐስ ልጅ፣ የአልዓዛር ልጅ፣ የታላቁ ካህን የአሮን ልጅ ይህ ዕዝራ ከባቢሎን መጣ። እርሱም የእስራኤል አምላክ እግዚአብሔር ለሙሴ የሰጠውን ሕግ በሚገባ የሚያውቅ የሕግ መምህር ነበር። የአምላኩ የእግዚአብሔር እጅ በእርሱ ላይ ስለ ነበረች የጠየቀውን ሁሉ ንጉሡ ፈቀደለት። እንደዚሁም አንዳንድ እስራኤላውያን ከካህናት፣ ከሌዋውያን፣ ከመዘምራን፣ ከበር ጠባቂዎችና ከቤተ መቅደሱ አገልጋዮች ጋር በመሆን በንጉሡ በአርጤክስስ ዘመነ መንግሥት በ7ኛው ዓመት ወደ ኢየሩሳሌም መጡ። ዕዝራ በንጉሡ 7ኛ ዓመት በ5ኛ ወር ኢየሩሳሌም ደረሰ። መልካሚቱ የእግዚአብሔር እጅ በእርሱ ላይ ስለ ነበረች ከባቢሎን በመጀመሪያው ወር በመጀመሪያው ቀን ተነሥቶ በ5ኛ ወር በመጀመሪያው ቀን ኢየሩሳሌም ደረሰ። ዕዝራ የእግዚአብሔርን ሕግ በማጥናትና በማድረግ ለእስራኤልም ሥርዓቱንና ሕጉን በማስተማር ራሱን ፈጽሞ ሰጥቶ ነበር። እግዚአብሔር ለእስራኤል የሰጠውን ሕግና ትእዛዝ አዋቂ ለነበረው ለካህኑና ለመምህሩ ዕዝራ ንጉሥ አርጤክስስ የሰጠው የደብዳቤ ቅጅ ይህ ነው። ከንጉሠ ነገሥት አርጤክስስ ለሰማይ አምላክ ሕግ መምህር ለሆነው ለካህኑ ለዕዝራ ሰላም ላንተ ይሁን። ካህናቱና ሌዋውያኑን ጨምሮ በመንግሥቴ ውስጥ የሚኖርና ከአንተ ጋር ወደ ኢየሩሳሌም ለሚሄድ የሚፈልግ ማንኛውም እስራኤላዊ መሄድ እንዲችል ይህን ትእዛዝ ሰጥቻለሁ። በእጅህ በሚገኘው በአምላክህ ሕግ መሠረት ስለ ይሁዳና ስለ ኢየሩሳሌም እንድትመረምር በንጉሡና በሰባት አማካሪዎቹ ተልከሃል። ከዚህም በላይ ንጉሡና አማካሪዎቹ መኖሪያው በኢየሩሳሌም ለሆነው ለእስራኤል አምላክ በፈቃዳቸው የሰጡትን ብርና ወርቅ ይዘህ ሂድ።
እንዲሁም ከመላው ባቢሎን አውራጃ የምታገኘውን ብርና ወርቅ በሙሉ ሕዝቡና ካህናቱም በኢየሩሳሌም ላለው ለአምላካቸው ቤተ መቅደስ በፈቃዳቸው የሚሰጡትን መባ ሁሉ ይዘህ ሂድ። በዚህም ገንዘብ ወይፈኖችን፣ አውራ በጎችንና ጠቦቶችን ከእህል ቁርባኖቻቸውና ከመጠጥ ቁርባኖቻቸው ጋር መግዛት እንዳለብህ አትርሳ። እነዚህንም በኢየሩሳሌም በሚገኘው በአምላካችሁ ቤተ መቅደስ መሠዊያ ላይ አቅርብ። ከዚህ የሚቀረውንም ብርና ወርቅ አንተና ወንድሞችህ አይሁድ እንደ አምላካችሁ ፈቃድ ደስ ለሚላችሁ ነገር ሁሉ አውሉት። ለአምላክህ ቤተ መቅደስ በአደራ የተሰጠህንም ዕቃ ሁሉ በኢየሩሳሌም አምላክ ፊት አቅርብ። ከዚህም በላይ ለአምላክህ ቤተ መቅደስ ለመስጠት የምትፈልገውን ነገር ሁሉ ከንጉሡ ግምጃ ቤት መውሰድ ትችላለህ። በኤፍራጥስ ማዶ የምትገኙ በጅሮንዶች ሁሉ የሰማይ አምላክ ሕግ መምህር የሆነው ካህኑ ዕዝራ የሚጠይቃችሁን ሁሉ በትጋት እንድትሰጡት እኔ ንጉሥ አርጤክስስ እነሆ አዝዣለሁ። እስከ 100 መክሊት ብር፣ እስከ 100 ቆሮስ ስንዴ፣ እስከ 100 ባዶስ መስፈሪያ ወይን ጠጅ፣ እስከ 100 ባዶስ የወይራ ዘይት የሚፈልገውን ያህል ጨው ስጡት። የሰማይ አምላክ የሚያዘው ሁሉ ለሰማይ አምላክ ቤተ መቅደስ በፍጹም ትጋት ይደረግ። በንጉሡና በልጆቹ መንግሥት ላይ ለምን ቁጣ ይውረድ? ደግሞም በካህናቱ፣ በሌዋውያኑ፣ በመዘምራኑ፣ በበር ጠባቂዎቹ፣ በቤተ መቅደስ አገልጋዮች ወይም በሌሎቹ በዚህ በእግዚአብሔር ቤት ሠራተኞች ላይ ቀረጥ፣ ግብርና እጅ መንሻ ለመጣል ሥልጣን እንደሌላችሁ ይህን እወቁ። አንተም ዕዝራ ከአምላክህ እንደ ተሰጠህ ጥበብ መጠን ከኤፍራጥስ ማዶ ለሚገኙት ሕዝቦች ሁሉ የአምላክህን ሕግ የሚያውቁ ዳኞችና ፈራጆችን ሹምላቸው። ሕጉን የማያውቅ ሰው ቢኖር አንተ ራስህ አስተምረው። ለአምላክህ ሕግና ለንጉሡ ሕግ የማይታዘዝ ማንኛውም ሰው የሞት ወይም የስደት ወይም የንብረት መወረስ ወይም የእስራት ቅጣት ይፈጸምበት። በኢየሩሳሌም የሚገኘው የእግዚአብሔር ቤት በዚህ ሁኔታ እንዲከበር ይህን በንጉሡ ልብ ያኖረ የአባቶቻችን አምላክ እግዚአብሔር ብሩክ ይሁን። እንዲሁም በንጉሡ በአማካሪዎቹና በኃያላን ሹሞቹ ፊት ሁሉ ሞገስን የሰጠኝ አምላክ የተመሰገነ ይሁን። የአምላኬ የእግዚአብሔር እጅ በእኔ ላይ ስለ ነበረች አብረውኝ እንዲሄዱ ከእስራኤል መካከል የታወቁ ሰዎችን ለመሰብሰብ ብርታት አገኘሁ። መጽሐፈ ዕዝራ ምዕራፍ 8። በንጉሡ በአርጤክስስ ዘመነ መንግሥት ከባቢሎን አብረውኝ የወጡት የየቤተሰቡ አለቆችና አብረዋቸው የተመዘገቡት እነዚህ ናቸው። ከፊንሐስ ዘሮች ጌርሶን፣ ከኢታምር ዘሮች ዳንኤል፣ ከዳዊት ዘሮች ሐጡስ፣ እርሱም ከሴኬንያ ዘሮች ነው። ከፋሮስ ዘሮች ዘካርያስና ከእርሱም ጋር ወንዶች ተመዝግበው ነበር። ከፈሐት ሞዓብ ዘሮች የዘራእያ ልጅ ኤልዮዔናይና ከእርሱም ጋር 200 ወንዶች፣ ከዛቱ ዘሮች የይዝኤል ልጅ ሴኬንያና ከእርሱም ጋር 300 ወንዶች፣ ከዓዲን ዘሮች የዮናታን ልጅ ዔቤድና ከእርሱም ጋር 50 ወንዶች፣ ከኤላም ዘሮች የጎቶልያ ልጅ የሻያና ከእርሱም ጋር 70 ወንዶች፣ ከሰፋጥያስ ዘሮች የሚካኤል ልጅ ዝብድያ ከ80 ወንዶች ጋር፣ ከኢዮአብ ዘሮች የይሒኤል ልጅ አብድዩና ከእርሱም ጋር 218 ወንዶች፣ ከባኒ ዘሮች የዮሲፍያ ልጅ ሰሎሚትና ከእርሱም ጋር 160 ወንዶች፣ ከቤባይ ዘሮች የቤባይ ልጅ ዘካርያስ ከእርሱም ጋር 28 ወንዶች፣ ከዓዝጋድ ዘሮች የሃቃጣን ልጅ ዮሐናንና ከእርሱም ጋር 110 ወንዶች፣ ከአዶኒቃም ዘሮች የመጨረሻዎቹ ስማቸው ይህ ነው፦ ኤልፋላት፣ ይዑኤልና ሸማያ ከእነርሱም ጋር 60 ወንዶች፣ ከበጉዋይ ዘሮች ኡታይና ዘቡድ ከእነርሱም ጋር 70 ወንዶች። እኔም ወደ አኅዋ በሚፈስሰው ወንዝ አጠገብ ሰዎችን ሰበሰብኳቸው። በዚያም 3 ቀን ቆየን። ሕዝቡንና ካህናቱን ስመለከት ከሌዊ ወገን የሆነ አንድም ሰው በዚያ አላገኘሁም። ስለዚህ መርሐያኑን አልዓዛርን፣ ኤርኤልን፣ ሸማያን፣ ኤልናታንን፣ ያሬብን፣ ኤልናታን፣ ናታንን፣ ዘካርያስና ሜሶላምን እንዲሁም መምህራኑን የዮራቢንና ኤልናታንን አስጠራኋቸው። እነርሱም ካሲፊያ በሚባል ስፍራ አለቃ ወደ ሆነው ወደ አዶ ላኳቸው። በአምላካችን ቤት የሚያገለግሉ ሰዎችን ያመጡልን ዘንድ በካሲፊያ የቤተ መቅደስ አገልጋዮች ለሆኑት ለአዶና ለሥጋ ዘመዶቹ የሚናገሩትን አስታወቅኳቸው። መልካሚቱ የአምላካችን እጅ በእኛ ላይ ስለ ነበረች ከሞሖሊት ዘሮች የእስራኤል ልጅ የሌዊ ልጅ የሆነውን ሰራብያን ተብሎ የሚጠራውን አስተዋይ ሰው ከእርሱም ጋር 18 የሚሆኑ ወንዶች ልጆችና ወንድሞችን አመጡልን። እንዲሁም ሐሽቢያንና ከሜራሪ ዘሮች ያሻያን ከወንድሞቹና ከአጎቶቹ ወንዶች ልጆች ጋር 20 ወንዶችን አመጡልን። በተጨማሪም ዳዊትና ሹማምንቱ ሌዋውያኑን እንዲረዳ ካቋቋሙት ከቤተ መቅደሱ አገልጋዮች ቡድን 220 አመጡ። እነዚህም ሁሉ በየስማቸው ተመዘገቡ። ራሳችንን በአምላካችን ፊት ዝቅ እንድናደርግ ጉዞውም ለእኛና ለልጆቻችን ለንብረታችንም ሁሉ የተቃና እንዲሆንልን እዚያው በአህዋዝ ወንዝ አጠገብ ጾም አወጅኩ። መልካሚቱ የአምላካችን እጅ በሚፈልጉት ሁሉ ላይ ናት፣ እርሱን በሚተዉ ሁሉ ላይ ግን ቁጣው ትወርድባቸዋለች ብለን ለንጉሡ ነግረነው ስለ ነበር በመንገድ ላይ ከጠላት የሚጠብቁን ወታደሮችንና ፈረሰኞችን እንዲሰጠን ንጉሡን ለመጠየቅ አፍሬ ነበር። ስለዚህ ጾምን፣ ወደ አምላካችንም ስለዚህ ነገር ልመና አቀረብን፣ እርሱም ጸሎታችንን ሰማ። እኔም ከዋና ዋናዎቹ ካህናትም 12 ሰዎችን ከእነርሱም ጋር ሰራብያን፣ ሐሽቢያንና ከወንድሞቻቸውም መካከል 10 ሰዎችን ለየሁ። ንጉሡ፣ አማካሪዎቹ፣ ሹሞቹና በዚያ የነበሩ እስራኤል ሁሉ ለአምላካችን ቤት የሰጡትን ብር ወርቅና ዕቃ ሁሉ መዝኜ ሰጠኋቸው። 650 መክሊት ብር፣ 100 መክሊት የብር ዕቃዎች፣ 100 መክሊት ወርቅ፣ 1000 ዳሪክ የሚያወጡ 20 የወርቅ ወጭቶችና እንደ ወርቅ ነጥረው ከሚያብረቀርቅ ናስ የተሠሩ ሁለት ዕቃዎችን መዝኜ በእጃቸው አስረከብኳቸው። እንዲህም አልኳቸው፣ እናንተና እነዚህ ዕቃዎች ለእግዚአብሔር ተቀድሳችኋል። ብሩና ወርቁ ለአባቶቻችሁ አምላክ ለእግዚአብሔር በበጎ ፈቃድ የቀረበ መባ ነው። ኢየሩሳሌም በሚገኘው በእግዚአብሔር ቤት ክፍሎች ውስጥ በዋና ዋናዎቹ ካህናት በሌዋውያኑና በየቤተሰቡ የእስራኤል አለቆች ፊት እስክትመዝኗቸው ድረስ በጥንቃቄ ጠብቋቸው። ከዚያም ካህናቱና ሌዋውያኑ ኢየሩሳሌም ወደሚገኘው ወደ አምላካችን ቤት እንዲሄድ የተመዘነውን ብር፣ ወርቅና ነዋያተ ቅድሳት ተረከቡ። እኛም በመጀመሪያ ወር 12ኛው ቀን ወደ ኢየሩሳሌም ለመሄድ ከአህዋ ወንዝ ተነሣን። የአምላካችን እጅ በላያችን ነበረች፣ እርሱም ከጠላቶቻችንና በመንገድ ላይ ከሚሸምቁ አዳነን። ኢየሩሳሌምም ደረስን፣ በዚያም 3 ቀን ዐረፍን። በአራተኛው ቀን ብሩን ወርቁንና ነዋያተ ቅድሳቱን በአምላካችን ቤት መዝነን ለኦርዮ ልጅ ለካህኑ ለሜሬሞት በእጁ አስረከብነው። ከእርሱም ጋር የፊንሐስ ልጅ አልዓዛር፣ ሌዋውያኑ የኢያሱ ልጅ ዮዛባትና የቢንዌ ልጅ ነአውድያ ነበሩ። ሁሉም ነገር ተቈጠረ፣ ተመዘነም። የተመዘነውም ሁሉ በዚያኑ ጊዜ ተመዘገበ። ከዚያም ከምርኮ የተመለሱት ለእስራኤል ሁሉ 12 ወይፈኖችንና 96 አውራ በጎችን፣ 77 ተባ ጠቦቶችን ለእስራኤል አምላክ የሚቃጠል መሥዋዕት አቀረቡ። ለኃጢአት መሥዋዕትም ደግሞ 12 ተባት ፍየሎችን አቀረቡ። ይህም ሁሉ ለእግዚአብሔር የቀረበ የሚቃጠል መሥዋዕት ነበር። የንጉሡንም ትእዛዝ ለንጉሡ እንደራሴዎችና በኤፍራጥስ ማዶ ለሚገኙ አገረ ገዢዎች ሰጡ። እነርሱም ሕዝቡንና የእግዚአብሔርን ቤት ረዱ። መጽሐፈ ዕዝራ ምዕራፍ 9። እነዚህ ነገሮች ከተፈጸሙ በኋላ መሪዎቹ ወደ እኔ መጥተው እንዲህ አሉኝ፣ ካህናቱንና ሌዋውያኑን ጨምሮ የእስራኤል ሕዝብ ከጎረቤቶቻቸው ከከነዓናውያን፣ ከኬጢያውያን፣ ከፈሪዛውያን፣ ከኢያቡሳውያን፣ ከአሞናውያን ርኵሰት ራሳቸውን አልለዩም። ሴቶቻቸውን ለራሳቸውና ለልጆቻቸው ሚስት አድርገው ወስደዋል። የተቀደሰውንም ዘር ከምድር አሕዛቦች ጋር ደባልቀዋል።
በዚህ በደል ዋነኛ የሆኑትም መሪዎቹና ሹማምንቱ ናቸው። እኔም ይህን በሰማሁ ጊዜ መጎናጸፊያዬንና ካባዬን ቀደድሁ፣ የራሴን ጠጉርና ጢሜን ነጨሁ፣ እጅግ ደንግጬም ተቀመጥሁ። በደል ከፈጸሙት ምርኮኞች የተነሣም በእስራኤል አምላክ ቃል የተንቀጠቀጡት ሁሉ በዙሪያዬ ተሰበሰቡ። እኔም እስከ ሰርክ መሥዋዕት ድረስ እጅግ እንደ ደነገጥሁ በዚያው ተቀመጥሁ። ከዚያም የሰርክ መሥዋዕት በሚቀርብበት ጊዜ የተቀደደውን መጎናጸፊያዬንና ካባዬን እንደ ለበስሁ በሐዘን ከተቀመጥሁበት ተነሣሁ። በጉልበቴም ተንበርክኬ ወደ አምላኬ ወደ እግዚአብሔር እጆቼን በመዘርጋት እንዲህ ስል ጸለይኩ። አምላኬ ሆይ፣ ኃጢአታችን ከራሳችን በላይ ሆኖአል፣ በደላችንም እስከ ሰማያት ደርሶአል። አምላኬ ሆይ፣ ፊቴን ወደ አንተ ቀና ለማድረግ አፈርኩ፣ እጅግም ፈራሁ። ከአባቶቻችን ዘመን ጀምሮ እስካሁን ድረስ በደላችን ታላቅ ነው። ከኃጢአታችንም የተነሣ ዛሬ እንደሆነ ሁሉ እኛም ሆንን። ነገሥታቶቻችንና ካህናቶቻችን በባዕዳን ነገሥታት እጅ ወድቀን ለሰይፍ፣ ለምርኮ፣ ለብዝበዛና ለውርደት ተዳርገናል። አሁን ግን እግዚአብሔር አምላካችን ቅሬታ ይተውልን ዘንድ በመቅደሱም ውስጥ ጽኑ ስፍራ ይሰጠን ዘንድ ለጥቂት ጊዜ ቸርነቱን አሳይቶናል። ስለዚህ አምላካችን ለዓይናችን ብርሃን ሰጠን፣ በባርነትም ሳለን ለጥቂት ጊዜ ዕረፍት ሰጠን። ባሮች ብንሆንም አምላካችን ግን ባሮች ሆነን እንድንቀር አልተወንም። ነገር ግን በፋርስ ነገሥታት ፊት ቸርነቱን አሳየን። የአምላካችንን ቤት እንደገና እንድንሠራና ፍርስራሾቿን እንድንጠግን አዲስ ሕይወት ሰጠን። በይሁዳና በኢየሩሳሌምም የመከላከያ ቅጥር ሰጠን። አሁን ግን አምላካችን ሆይ፣ ከዚህ በኋላ ምን እንላለን? ትእዛዞችህን አቃልለናልና፣ ያቃለልነውም በባሮችህ በነቢያት አማካይነት ለመውረስ የምትገቡባት ምድር በሕዝቦቿ ርኵሰት ተበክላለች፣ ከዳር እስከ ዳርም በአጸያፊ ድርጊታቸውና በርኵሰታቸው ተሞልታለች። ስለዚህ ሴቶች ልጆቻችሁን ለወንዶች ልጆቻችሁ አትስጡ፣ ሴቶች ልጆቻቸውንም ለወንዶች ልጆቻችሁ አትውሰዱ። ብርቱዎች እንድትሆኑ የምድሪቱን መልካም ነገር እንድትበሉና ለልጆቻችሁም የዘላለም ርስት እንድታወርሱ ከእነርሱ ጋር ምንም ዓይነት ውል አታድርጉ ብለህ የሰጠኸውን ትእዛዝ ነው። ይህ ሁሉ የደረሰብን በክፉ ሥራችንና በብዙ በደላችን ምክንያት ነው። አምላካችን ሆይ፣ አንተ ግን እንደ በደላችን ብዛት አልቀጣኸንም፣ ይልቁንም ቅሬታን ተውህልን። ታዲያ ትእዛዞችህን እንደገና ተላልፈን እንዲህ ያለውን አጸያፊ ድርጊት ከሚፈጽሙ ሕዝቦች ጋር መጋባት ተገቢ ነውን? አንተስ ቅሬታ እስከማይኖር ወይም አንድም ሰው እስከማይድን ድረስ ተቈጥተህ አታጠፋንምን? የእስራኤል አምላክ እግዚአብሔር ሆይ፣ አንተ ጻድቅ ነህ። እኛም በዚህ ዕለት ተርፈን በሕይወት አለን። እነሆ በፊትህ ከነበደላችን ቀርበናል። ከበደላችን የተነሣ ግን በፊትህ ሊቆም የሚችል ማንም የለም። መጽሐፈ ዕዝራ ምዕራፍ 10። ዕዝራ በእግዚአብሔር ቤት ፊት ወድቆ በሚጸልይበት፣ በሚናዘዝበትና በሚያለቅስበት ጊዜ ወንዶች፣ ሴቶችና ልጆች የሚገኙበት እጅግ ብዙ የእስራኤል ማኅበር በዙሪያው ተሰበሰበ። እነርሱም እንደዚሁ አምርረው አለቀሱ። ከዚያም ከኤላም ዘሮች አንዱ የሆነው የይሒኤል ልጅ ሴኬንያ ዕዝራን እንዲህ አለው። በዙሪያችን ካሉት አሕዛብ ባዕዳን ሴቶችን በማግባታችን ለአምላካችን ታማኞች ሆነን አልተገኘንም። ይህም ሆኖ አሁንም ለእስራኤል ተስፋ አለ። አሁንም እንደ ጌታዬ ምክርና የአምላካችንን ትእዛዝ እንደሚፈሩ ሰዎች እነዚህን ሴቶችና ልጆቻቸውን ለመስደድ በአምላካችን ፊት ቃል ኪዳን እንግባ፣ በሕጉም መሠረት ይፈጸም። ዕዝራ፣ ነገሩ በእጅህ ነው፣ ተነስ፣ እኛም እንደግፍሃለን፣ በርትተህም አድርገው። ዕዝራም ተነስቶ ዋና ዋናዎቹ ካህናት፣ ሌዋውያንና እስራኤል ሁሉ የቀረበውን ሐሳብ እንዲፈጽሙ አስማላቸው። እነርሱም ማሉ። ከዚያም ዕዝራ ከእግዚአብሔር ቤት ፊት ተነስቶ ወደ ኤልያሴብ ልጅ ወደ ዮሐናን ክፍል ገባ።
ምርኮኞቹ ታማኞች ሆነው ባለመገኘታቸው ያለቅስ ነበር። በዚያም ምግብ አልቀመሰም፣ ውሃም አልጠጣም። ከዚያም ምርኮኞቹ ሁሉ በኢየሩሳሌም እንዲሰበሰቡ በይሁዳና በኢየሩሳሌም አዋጅ ተነገረ። አዋጁም በ3 ቀን ውስጥ ያልመጣ ማንም ሰው በሹማምንቱና በሽማግሌዎች ውሳኔ መሠረት ንብረቱ ሁሉ እንዲወረስ፣ ራሱም ከምርኮኞቹ ጉባኤ እንዲወገድ የሚያዝ ነበር። ስለዚህ በ3 ቀን ውስጥ የይሁዳና የብንያም ሰዎች ሁሉ በኢየሩሳሌም ተሰበሰቡ። በ9ኛ ወር በ20ኛውም ቀን ሕዝቡ ሁሉ ስለ ወቅቱ ጉዳይና ስለ ከባዱ ዝናብ በመጨነቅ በእግዚአብሔር ቤት ፊት ባለው አደባባይ ተቀምጠው ነበር። ከዚያም ካህኑ ዕዝራ ተነስቶ እንዲህ አላቸው፦ እናንተ ታማኞች አልነበራችሁም። በእስራኤል በደል ላይ በደል በመጨመር ባዕዳን ሴቶችን አገባችሁ። አሁንም ለአባቶቻችሁ አምላክ ለእግዚአብሔር ተናዘዙ፣ ፈቃዱን ፈጽሙ። በዙሪያችሁ ካሉት አሕዛብና ከባዕዳን ሚስቶቻችሁ ተለዩ። ጉባኤው ሁሉ እንዲህ ሲሉ በታላቅ ድምፅ መለሱ፦ እውነት ብለሃል፣ ያልኸውን መፈጸም ይገባናል። ይሁን እንጂ በዚህ የተሰበሰበው ሕዝብ ብዙ ነው፣ ወቅቱም ክረምት ነው። ስለዚህ ውጪ መቆም አንችልም። ከዚህም በላይ በዚህ ነገር ብዙ ኃጢአት ስለ ሠራን ይህ ጉዳይ በአንድና በሁለት ቀን የሚያልቅ አይደለም። ስለዚህ ሹሞቻችን በማኅበሩ ሁሉ ምትክ መደረግ ያለበትን ያድርጉ። ከዚያም በዚህ የተነሣ የመጣው የአምላካችን ብርቱ ቁጣ ከእኛ እስኪመለስ ድረስ በየከተሞቻችን ያሉ ባዕዳን ሴቶችን ያገቡ ሁሉ በየከተማው ካሉት ሽማግሌዎችና ዳኞች ጋር በተወሰነው ቀን ይምጡ። ይህንንም ነገር የተቃወሙት ከሜሱላምና ከሌዋዊው ከሳባታይ ድጋፍ ያገኙት የአሳሄል ልጅ ዮናታንና የቴቁዋ ልጅ ይሕዝያ ብቻ ናቸው። ስለዚህ ምርኮኞቹ እንደ ተባለው አደረጉ። ካህኑ ዕዝራም ከእያንዳንዱ የቤተሰብ ምድብ አንዳንድ የቤተሰብ ኃላፊ የሆነ ሰው መረጠ። ሁሉም በየስማቸው ተመዘገቡ። ከዚያም በ10ኛው ወር በመጀመሪያው ቀን ጉዳዩን ለመመርመር ተቀመጡ። በመጀመሪያው ወር በመጀመሪያው ቀን ባዕዳን ሴቶችን ያገቡትን ወንዶች ሁሉ አጣርተው ጨረሱ። ከካህናት ዘሮች መካከል ባዕዳን ሴቶችን ያገቡት ከዚህ የሚከተሉት ናቸው። ከኢዮሴዴቅ ልጅ ከኢያሱ ዘሮችና ከወንድሞቹ መካከል መዕሤያ፣ አልዓዛር፣ ያሪብና ጎዶልያስ። እነዚህ ሁሉ ሚስቶቻቸውን ለመፍታት ቃል በመግባት እጃቸውን ሰጡ። ስለ በደላቸውም እያንዳንዳቸው ከመንጋው አንዳንድ አውራ በግ ለበደል መሥዋዕት አቀረቡ። ከኢሜር ዘሮች አናንያ፣ ዝባድያ። ከካሪም ዘሮች መዕሤያ፣ ኤልያስ፣ ሸማያ፣ ይሒኤልና ዖዝያ። ከፋስኩር ዘሮች ኤልዮዔናይ፣ መዕሤያ፣ ይስማኤል፣ ናትናኤል፣ ዮዛባትና ኤልዓሣ። ከሌዋውያኑም መካከል ዮዛባት፣ ሰሜኤ፣ ቆሊጣስ የሚባል ቆልያ፣ ፈታያ፣ ይሁዳ፣ አልዓዛር። ከመዘምራኑም መካከል ኤልያሴብ፣ ከበር ጠባቂዎችም ሰሎም፣ ጤሌም፣ ኡሪ። ከሌሎች እስራኤላውያን መካከል ከፋሮስ ዘሮች ራምያ፣ ይዝያ፣ መልክያ፣ ሚያሚን፣ አልዓዛር፣ መልክያና ባንያስ። ከኤላም ዘሮች መታንያ፣ ዘካርያስ፣ ይሒኤል፣ አብዲ፣ ይርሞትና ኤልያ። ከዛቱዕ ዘሮች ኤልዮዔናይ፣ ኤልያሴብ፣ መታንያ፣ ይርሞት፣ ዘባድና አዚዛ። ከቤባይ ዘሮች ይሆሐናን፣ አናንያ፣ ዛባይና አጥላይ። ከባኒ ዘሮች ሜሱላም፣ መሉክ፣ አዳያ፣ ያሱብ፣ ሸዓልና ራሞት። ከፈሐት ሞዓብ ዘሮች ዓድና፣ ክላል፣ በናያስ፣ መዕሤያ፣ መታንያ፣ ባስልኤል፣ ቢንዌና ምናሴ። ከካሪም ዘሮች አልዓዛር፣ ይሺያ፣ መልክያ፣ ሸማያ፣ ስምዖን፣ ቢንያም፣ መሉክና ሰማርያ። ከሐሱም ዘሮች መትናይ፣ መተታ፣ ዛባድ፣ ኤልፋላት፣ ይርማይ፣ ምናሴና ሰሚኤ። ከባኒ ዘሮች መዕዳይ፣ አምራም፣ ኡኤል፣ በናያስ፣ ቤድያ፣ ኬልቅያ፣ ወንያ፣ ሜሪሞት፣ ኤልያሴብ፣ መታንያ፣ መትናይና የኡሱ። ከቢንዌ ዘሮች ሰምኤ፣ ሰለምያ፣ ናታን፣ አዳያ፣ መክንድባይ፣ ሴሴይ፣ ሸራይ፣ ኤዝርኤል፣ ሴሌምያ፣ ሰማርያ፣ ሰሎም፣ አማርያና ዮሴፍ። ከናባው ዘሮች ይኢኤል፣ መቲትያ፣ ዛባድ፣ ዘቢና፣ ያዳይ፣ ኢዮኤልና ባንያስ። እነዚህ ሁሉ ባዕዳን ሴቶችን ያገቡ ናቸው። ከእነርሱም ጥቂቶቹ ከእነዚህ ሴቶች ልጆችን ወልደው ነበር።